السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، له الحمد في الأولى والآخرة وله الحكم وإليه ترجعون. أشهد أن لا إله إلا الله ولي الصالحين، وأشهد أن سيدنا وحبيبنا وشفيعنا وقدوتنا ومعلمنا محمدا عبده ورسوله، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده، صلوات ربي وتسليماته عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد. የተከበራችሁ የአፍሪካ አካዳሚ ትምህርቶችን የምትከታተሉ ሁላችሁም በያላችሁበት ሁናችሁ የአላህ ሰላም፣ ጤና፣ ምቾት አይለያችሁ። አላህ ስብሓነሁ ወተዓላ የታመማችሁትንም አሽሮ፣ የተጨነቃችሁትንም ፈርጆ፣ የደኸያችሁትንም አክብሮ፣ የማታውቁትንም አስተምሮ አላህ ስብሓነሁ ወተዓላ በዱንያ በአኼራ ምቾት ያለው ኑሮ አላህ ይስጣችሁ። ያልወለደ ወልዶ፣ ያላገባ አግብቶ አላህ ስብሓነሁ ወተዓላ ምቾቱን ይጠብቅለት እላለሁ። የዛሬው ትምህርታችን የሐዲስ ትምህርት ነው። አራተኛው ትምህርታችን ላይ ነው ያለነው። የጅብሪል ሐዲስ ኡሙ ሱና በመባል ይታወቃል ያሉን ኢማሙል ቁርጡቢ የሐዲሶቹ ሁሉ እናት የተባለውን ሐዲስ ነው እያየን ያለነው። ይሄ ሐዲስ ውስጥ ከምንማራቸው አራተኛ አስተምሮቶቹ ነጥቦች መካከል ኢማን የሚባለው ነገር በልብ ማመን፣ በምላስ በአንደበት መናገር፣ በአካሎች ደግሞ መተግበር መሆኑን ነው ያየነው። الإيمان هو التصديق بالجنان والقول باللسان والعمل بالأركان أي الجوارح። ስለዚህ የኢማን መሰረቶች ስድስት ናቸው። በአላህ ማመን፣ በመላኢካ ማመን፣ በመጽሐፍቶችና በመልእክተኞች ማመን፣ ሙቶ መነሳት ወይም ትንሣኤ አለ ብሎ ማመን፣ ቀደር ኸይርም ይሁን ሸርም ይሁን በአላህ ስብሓነሁ ወተዓላ ውሳኔ እንጂ በማንም የማይሆን መሆኑን ማመን ነው። ኢማን በእንዲህ ያለ ነገር ማመን የሰው ልጆች ለአላህ ስብሓነሁ ወተዓላ ፍጹም ታዛዥ መሆን ግዴታ መሆኑን ያመለክታል። ምክንያቱም የሰው ልጅ ምንም ሚና የለውም እዚህ ውስጥ፣ ከመታዘዝ ውጭ አማራጭ የለውም። ከአላህ ስብሓነሁ ወተዓላም በጣም ሊፈራ ይገባዋል፣ ሊሰጋ ይገባዋል። የሚያድነው ስለሌለ፣ ሌላ መጠጊያ ስለሌለው ማለት ነው። በአላህ ስብሓነሁ ወተዓላ ማመን የሚለው ነገር አራት ነገሮችን ያካትታል። ተማሪዎች እነዚህን ነገሮች በደንብ ተከታተሉኝ። በአላህ ማመን የሚለው ነገር አራት መሰረታዊ ነገሮችን ያካትታል። አንደኛ አላህ ስብሓነሁ ወተዓላ መኖሩን ማመን። አላህ የሚባል ጌታ ነው፣ ይህንን ዓለም በሙሉ የፈጠረው አለ። አንዳንዱ ኮሚኒስት እኮ የት አለ ያልታየ፣ ያልተዳሰሰ፣ ያልተቀመሰ እያለ የሚዘላብድ ሞልቷል። አላህ ስብሓነሁ ወተዓላ ያለ መሆኑን ማረጋገጥ ያስፈልጋል። ስለዚህ ኢማን ቢላህ ማለት ቢውጁድላህ። ሁለተኛው የአላህን ስብሓነሁ ወተዓላ ማመን ስንል በጌትነቱ ብቸኛ መሆኑን፣ ሁወ ወሕደሁ ልኻሊቅ፣ ሁወ ወሕደሁ ራዚቅ፣ ሁወ ወሕደሁ ልማሊክ። አላህ ስብሓነሁ ወተዓላ ብቻውን ፈጣሪ ነው። ማ አሽሀድቱሁም ኸልቀ ሰማዋት ወልአርድ ወላ ኸልቀ አንፉሲሂም ወማ ኩንቱ ሙተኺዘ ልሙድሊነ ዓዱዳ ይላል አላህ። ሰማይና ምድርን ስፈጥር እንኳን እርዱ ልላቸው መች አሳየኋቸው፣ መች ነገርኳቸው? እረ ራሳቸውንም ስፈጥር أأنتم تخلقونه أم نحن الخالقون أأنتم تزرعونه أم نحن الزارعون أأنتم أنزلتموه من المزن أم نحن المنزلون እያለ እኮ ኸልቁን የአላህን ስብሓነሁ ወተዓላ ፍጡሩን እያነሳ እኔ እንጂ የፈጠርኩት እናንተ ናችሁ ወይ ነው የሚለው። ስለዚህ ኻሊቅነቱን በብቸኝነቱ ባመኑ ግዴታ ነው። ሶስተኛው አላህ ስብሓነሁ ወተዓላ በአምልኮትም ብቸኛ ነው። ከእሱ ጋር የሚመለክ ምንም የለም። የወንጀሉ ሁሉ ወንጀል ምንድን ነው? አላህን ስብሓነሁ ወተዓላ ከፍጡሩ ጋር እኩል አድርገህ እሱ የፈጠረህ እያለ ከእሱ ጋር ሌላ የሚመለክ ጋር መፍጠርህ ነው። أن تجعل لله ندا وهو خلقك أتجعلون لله أندادا وأنتم تعلمون። ማታውቁ የምታውቁ ናችሁ እያወቃችሁ የሌለ መሆኑን የማይረባ መሆኑን ሊስተካከል የማይችለውን። አራተኛው አላህ ስብሓነሁ ወተዓላ መልካም ስሞችና ቅዱስ ባህሪያት አሉት፣ ምሉእ ባህሪያት አሉት። አላህ ስብሓነሁ ወተዓላ ስሞቹ ከኸልቅ ጋር የሚመሳሰሉት በስም ብቻ ነው እንጂ በማለክት አይደለም። አላህ ዓሊም ይባላል፣ ሰውም ዓሊም እንላለን። ግን ሰዎችና የእሱ እውቀት እኩል ነው? አላህ ሰሚዕ ነው ይሰማል እንላለን፣ ሰዎችም ይሰማሉ እንላለን። የእኛና የእሱ መስማት እኩል ነው? ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር። እንደሱ የሚመስል የት አለ? እሱ እኮ የተሟላ ሰሚ የተሟላ ተመልካች ነው። ስለዚህ ባህሪያቶቹንም እንዳሉ መቀበል የብቸኛ አምላክነቱንም በትክክል ማመን አንቱሚነ ቢላሂ ላይ የሚካተት መሆኑን በሰፊው ማወቅ ያስፈልጋል ለማለት ነው። በመልእክተኞች ማመን የሚለው ነገር በሁሉም ነቢያቶች ማለት ነው። ከነቢያቶች በአንዱ ያስተባበለ በሁሉም እንዳስተባበለ ይቆጠራል። ቁርአን ምን ይላል? آمن الرسول بما أنزل إليه من ربه والمؤمنون كل آمن بالله وملائكته وكتبه ورسله لا نفرق بين أحد من رسله لا نفرق بين أحد من رسله። ሱብሓነላህ። እኛ እኮ የምናምነው ከአደም አንስቶ እስከ ረሱል ሰለላሁ ዐለይሂ ወሰለም የተላኩትን ነቢያት ነው የምንቀበለው። ከነዚህ ነቢያቶች አንዱን ከካድነ በሁሉም ክደናል። ከዘበት ቀውሙ ኑሒን ልሙርሰሊን አለ አላህ። የኑህ ሰዎች መልእክተኞቹን አስተባበሉ። ኑህ የመጀመሪያ ሰው ናቸው አልተባለም እንዴ? እንዴት ያለ ሩሱሎች ነበሩ ከሳቸው በፊት? ማን ማንን ወይ እሳቸው ጋር የነበሩ የለም። ኩሉ መን ከዘበ ረሱለን ሚን ሩሱሊላህ ፈቀድ ከዘበ ቢጀሚዕ ሩሱል። ለዚህ ነው ኩሉን አመነ ቢላህ ወመላኢከቲህ ወኩቱቢህ ወሩሱሊህ ላ ኑፈሪቁ በይነ አሐድን ሚን ሩሱሊህ። ሰባተኛው አላህ ባወረዳቸው መጽሐፍቶች ማመን ብለናል። አላህ ባወረዳቸው መጽሐፍቶች ማመን ማለት ዋናቸው ከአላህ የወረደ ነው ማለት ነው እንጂ አሁን ስማቸውን ይዘው በገበያ ላይ ያሉ መጽሐፍቶች ተውራት፣ እንጂል ቢባሉ ቢጻፉ በስማቸው ቢሞካሹ በፍጹም የአላህ ኪታቦች አይደሉም። ሙሏቸው አይደለም። ሙሉ ደግሞ ተበላሽቷል ማለት አይደለም። ለዚህም ነው ረሱል ሰለላሁ ዐለይሂ ወሰለም የመጽሐፍ ባለቤት ሰዎች የሆነ ነገር ሲያናግሯችሁ ላ ቱሰድቁሁም ወላ ቱከዚቡሁም፣ ሙሉ በሙሉ አታስተባብሏቸው፣ ሙሉ በሙሉም አትቀበሏቸው አሉ። ለምን? ሙሉ በሙሉ ከተቀበላችኋቸው የጨማመሯቸው የተለወጡ ብዙ ነገሮች ስላሉ፣ ሙሉ በሙሉ ደግሞ ከተቃወማችኋቸው ከመካከሉ የወረደ ከላይ ከሰማይ የወረደ መልእክት እንዳለስ በምን ታውቃላችሁ? ስለዚህ ምንድን ነው የሚሉት? ቁሉ አመና ቢለዚ ኡንዚለ ኢለይና ወለዚ ኡንዚለ ኢለይኩም፣ ወደ እናንተም ወደ እኛም በወረደው እናምናለን። ከዚያ ወዲህ ያለውን ግን አይመለከተንም፣ ውስጡን አናምነውም ነው። በዝርዝሩ ለማወቅ፣ በዝርዝሩ መጽሐፍ የአላህ መጽሐፍ መሆኑን ለመረዳት ቁርአንን ነው መቀበል ያለብን። ከቁርአን ውጪ በፍጹም አንቀበልም። መጽሐፍቶች እናምናለን ስንል የወረዱባቸው ነቢያቶችንም እናምናለን። ነቢያቶችን ብቻ ሳይሆን አውራጁም አላህ እንደሆነ እናምናለን። ሁሉም መጽሐፍቶች በቁርአን የተሻሩ መሆናቸውንም እናምናለን። ከቁርአን ከመጣ በኋላ ቁርአን ውስጥ በሌሉ ነገሮች መተግበር፣ በእነሱ ላይ ለመቀጠል ወይም ለመተግበር አልታዘዝንም። ሙቶ መነሳት የሚለው አስተምሮት ደግሞ ሙቶ መነሳት የሚለው በቃ የሰው ልጅ ከሞተበት አንስቶ ተቀስቅሶ ግማሹም የሚገባው ወደ ጀነት የሚገባው ወደ ጀነት፣ ወደ እሳት የሚገባው ወደ እሳት እስከሚገባ ድረስና ከዚያ በኋላ ያለውንም ኑሮ የሚያጠቃልል ዓለም። ለዚህ ነው ሁለተኛው ዓለም፣ ያኛው ዓለም፣ መጪው ዓለም እያልነ የምንተረጉመው። የውም አልአኺር ማለት የውም አልቅያማ ነው። ስለዚህ ከቀብር አንስቶ እስከ ነዒም አልቀብር ወዓዛቢህ ثم ነዒም አልጀና ወዓዛቢ አልቀብር ወዓዛቢ ናር እነዚህን ሁሉ የሚያጠቃልል ነው። በቀደር ማመን ግዴታ መሆኑንም ተምረናል። ሱብሓነላህ፣ ቀደር ኸይርም ሸርም ያለው መሆኑንም በዚሁ ሐዲስ ተናግረዋል ረሱል ዓለይሂ ሰላቱ ወሰላም። እና ታዲያ ኸይርና ሸር ማለት شرا محض የለም፣ شرا محض የሚባል የለም። ሙሉ በሙሉ መጥፎ ነገር ዱንያም አኺራም የማይጠቅም ነገር የለውም። ለምን? አላህ ስብሓነሁ ወተዓላ በእዝነቱና በጥበቡ ነው ያን ነገር የሚከስተው። ሸሩ የትኛው ላይ ነው? የተወሰነው ነገር ላይ ነው። ረሱል ዓለይሂ ሰላቱ ወሰላም والشر ليس إليك፣ መጥፎ ነገር ወደ አንተ አይደለም፣ በተመደበው በተወሰነው በሚተገበረው ነገር ላይ ነው እንጂ ለማለት ነው። قل كل من عند الله፣ ሁሉም ከአላህ ነው የመጣው ብለህ እመን ተብለዋል እኮ። ከዚህ ሐዲስ አስተምሮቶች መካከል ኢሕሳን የሚባለው የእምነት ደረጃ ምን ላይ እንደደረሰ ምን ያህል እንደሆነ ከኢማንም ከኢስላምም የበለጠ መሆኑን በይፋ ነግረውናል። ምክንያቱም መቃሙል ኢሕሳን መቃሙል ሙራቀባ፣ ኢሕሳን ደረጃ ደረሰ ማለት እኮ የሰው ልጅ የፈጣሪውን ትእዛዝ ብቻና ብቻ ነው የሚቆጣጠረው የሚከታተለው ማለት ነው። አላህ ስብሓነሁ ወተዓላ አብሮኛለ ብሎ የሚያምን ማለት እኮ ነው። ما من نجوى ثلاثة إلا هو رابعهم ولا خمسة إلا هو سادسهم ولا أدنى من ذلك ولا أكثر إلا هو معهم أينما كانوا ብሎ ማመን፣ ሁለቱነን ስናመሰጥር ሶስተኛችን አላህ መሆኑን፣ ብቻችንን ሆነን ስናስብ ሁለተኛችን አላህ ያለ መሆኑን፣ عليم بذات الصدور ውስጣችን ያለውን ነገር በሙሉ የሚያውቅ መሆኑን በይፋ የሚያስተምር ትልቅ ሐዲስ ነው ይሄ ሐዲስ። ስለዚህ ኢሕሳን أن تعبد الله كأنك تراه فإن لم تكن تراه فإنه يراك። 11ኛው ይሄ ሐዲስ ከሚያስተምረው አስተምሮቶች፣ መሰረታዊ አስተምሮቶች መካከል አንድ የማያውቅ ሰው የሆነ ነገር ሲጠየቅ አላውቅም ማለት ነውር እንዳልሆነ በይፋ አስተምሮናል። ነቢዩ ዓለይሂ ሰላቱ ወሰላምን ያህል ትልቅ ሰው፣ የሰው ዘሮች መጨረሻ ሰው፣ ما المسؤول عنها بأعلم من السائل በሚል ነግረዋል። ሌላው ይሄ ሐዲስ ከሚያስተምረው አንዱ ወደ ዑለማዎች፣ ወደ ትላልቅ ሰዎች፣ ወደ ነቢያቶች የሚመጣ ሰው ንጽህናውን ጠብቆ ራሱን ጠብቆ ሻል ያለ ልብስ ለብሶ መምጣት እንዳለበት ያሳያል። እንዲያው በከረመበት እንደው ላብ በላብ ሆኖ ሄዶ ሸኽየውን አንገታቸውን አንቆ እንደው ምናምን ማስጨነቅ ተገቢ አይደለም። ንጽህና ጥሩ ነው። ወثيابك ፈጠሂር አለ አላህ። በመጀመሪያ ከወረዱ የቁርአን ምዕራፎች መካከል ልብስህን አጽዳ ነው። ጽዳት ጥሩ ነው። غسل يوم الجمعة واجب على كل محتلم ረሱል ሰለላሁ ዐለይሂ ወሰለም ለአቅመ አዳም ለአቅመ ሔዋን የደረሰ ሁሉ ጅሙዓ ቀን መታጠብ ግዴታው ነው። አያችሁ፣ ታጠቡ። ወደ ጅሙዓ ስትሄዱ ሌላውን አዛ እንዳታደርጉት፣ ግፊው ሲበዛ ይሆናል እኮ ማለታቸው። ስለዚህ መታጠብ ማለት በተለይ ትላልቆቹ ጋር ሲከድ እንዲህ መሆኑ ጥሩ ነው። ጅብሪል በመጣ ጊዜ አሰላሙ አለይኩም ብሏል፣ ልግባ ብሎ አስፈቅዷል የሚል ሪዋያ አለና በዚያ ሪዋያዎቹ ማንም ሰው ሲገባ አዲስ ሰው ሲመጣ ሰላም ማለት ማስፈቀድ ተገቢ መሆን ያመለክታል ነው። ለፍዙ እዚህ ላይ የለም። ተማሪ የሆነ ሰው ጀግና መሆን አለበት። ዕልም ለመማር የመጣ ሰው መፍራት የለበትም። ሁለት ሰዎች አይማሩም ይላሉ ዑለማዎች። አንደኛው ሐይይ ነው፣ አይናፋር የሆነ፣ ሁለተኛው ደግሞ ትዕቢተኛ ኩራት ያለው፣ አይማሩም ሁለቱም። ጅብሪል ጎበዝ ተማሪ ሆኖ ነው የቀረቡት በዚያን ጊዜ። ሱብሓነላህ፣ አስተማሪ ዝቅ ያለ ለሁሉም የቀረበ መሆን መቻል አለበት። እንግዳ ሰው መጣ፣ ቀጥታ ወደ ነቢዩ ሄደ። أسند ركبتيه إلى ركبتيه ووضع كفيه على فخذيه وقال يا محمد أخبرني عن الإسلام አላቸው። እና ተጠያቂው ራሱ እንዲህ ለሁሉም ቅርብ መሆን አለበት። ብዙዎች ለጥያቄ ሁሉ የሚያስፈሩ መሻይኾች አሉን። ሌላው 16ኛው መላኢኮች በሰው እንደሚመሰሉም አይተናል። በሰው ተመስለው إذ طلع علينا رجل ነው እኮ የሚሉት። ሰው ወንድ ሰው አንድ ወንድ ሰውዬ። አንዳንድ ጊዜ ሰዎች ሊያውቁት የሚገባ ጉዳይ እንዳለ አውቀን እነሱ ግን ለመጠየቅ ወይ አፍረዋል ወይ ደግሞ አላስታወሱም፣ ዝም ካሉ ለሰዎች ይጠቅማል ብለን የምናነሳው ጥያቄ ተገቢ መሆኑንም በይፋ ያስተምረናል። ይኸው ጅብሪል ጠየቀላቸው። ጅብሪልና ረሱል ሰለላሁ ዐለይሂ ወሰለም ሲማማሩ ነቢዩ ሰለላሁ ዐለይሂ ወሰለም ጠያቂውን እንዴት እንዳዘኑለት፣ አንተ ምን አገባህ እስቲ ወደዚያ ጠጋ በል፣ ራቅ ብለህ ጠይቀኝ ምናምን አላሉትም። መጥቶ ጉልበታቸውን ሄዶ ጉልበታቸው አጠገብ ስክት ሲያደርግ ምንም አላሉ። ጠያቂም መጠነኛ ለጊዜው አስፈላጊ የሆነን ነገር እንጂ ሌላ እንደው መከራ ውስጥ የሚያስገባ ልፋት ውስጥ የሚያስገባ ጥያቄ መጠየቅ እንደሌለበት በይፋ ያስተምራል። አስሉ ጠያቂ የሆነ ሰው አያውቅም ማለትን ነው የሚያመለክተው። ለዚህ ነው እንትኖቹም የገረማቸው እኮ ሰሓባዎች፣ እንዴ እንደሚጠይቁ እንደማያውቅ ሰው ጠይቆ እንደሚያውቅ ሰው እውነትህን ነው ለምን ይላቸዋል ያሉት ለዚህ ነው። በጥያቄ ላይ ደግሞ ቅደም ተከተል ማስቀመጥ፣ አንዳንድ ሰው መጠየቅ ያለበትን መሰረታዊ ጉዳይ ይዞ ትቶ ተራ ነገሮችን ይጠይቃል። አልበድኡ ቢልአሀም ፈልአሀም፣ መጀመሪያ በጣም አንገብጋቢ የሆነው ለዚህ ነው። አኽቢርኒ አኒል ኢስላም፣ መጀመሪያ እስላም ነው። ادخلوا في السلم كافة ነው። ከዚያስ ቀጥሎ ደግሞ አልኢማን፣ ከዚያ አልኢሕሳን። ብዙ ሰዎች ለራሳቸው ቢያውቁም አድማጩ እንዲጠቀም በሚል ጥያቄዎችን ማቅረብ ይለምደዋል። ይሄ ትክክል መሆኑን ያመለክታል። መራቲበ ዲን ሶስት መሆናቸውንና የመጀመሪያው ኢስላም፣ ከዚያ ሁለተኛው ኢማን፣ ሶስተኛው ኢሕሳን መሆኑንም ያስተምረናል። የቂያማ ቀንን ምንነት አላህ ስብሓነሁ ወተዓላ ብቻ እንጂ ማንም የማያውቀው መሆኑን፣ يسألونك عن الساعة أيان مرساها قل إنما علمها عند ربي لا يجليها لوقتها إلا هو። ስለ ቂያማ ቀን መቼ ነው መቼ ይደረጋል እያሉ ይጠይቀዋል። ኧረ የቂያማ ቀን የሚሆነው የሚያውቀው አላህ ስብሓነሁ ወተዓላ ነው እንጂ እኔ ታውቃለሁኝ ምን ያደርግልሃል? አንዱ እኮ ጠይቁ መቼ ነው ሲላቸው ምን አዘጋጅተሃል? ኧረ ምንም አላዘጋጀሁም። አሁን ምንድን ነው ማለት ነው የፈለጉት ረሱል ሰለላሁ ዐለይሂ ወሰለም ለዚያ ቀን መዘጋጀት ነው እንጂ መቼስ ቢሆን መምጣቱ አይቀርም። إن الساعة آتية لا ريب فيها፣ ቂያማ ይቀራል ብሎ ራሱን የሚያታልል ሞኝ ካለ ራሱን ነው ያታለለው። ቂያማ አይቀርም።
لا يخلف الميعاد። የቂያማ ቀን ራሷን አናቅም ብንልም ምልክቶች የመምጣቷ የመቅረቧ ምልክት የትንሣኤ ቀን መቅረቡ የሚያሳዩ ምልክቶች ግን የተወሰኑ ነገሮች እንዳሉም አሳይተናል። ሌላው እዚህ ትምህርት ላይ ከተማርነው 26ኛ አካባቢ ላይ የተማርነው ምንድን ነው? ኢስላምና ኢማን የሚሉ ሁለቱ ቃሎች አንድ ላይ ሲመጡ ማዕናቸው የተለያየ መሆኑን፣ ተለያይተው ሲመጡ ደግሞ ማዕናቸው አንድ መሆኑን ያመለክታል። ለምሳሌ قالت الأعراب آمنا قل لم تؤمنوا ولكن قولوا أسلمنا፣ እዚያ ላይ አሁን የተለያየ ነው ማለት ነው። እዚህም ረሱልን صلى الله عليه وسلم ما الإسلام ጠየቀ፣ ما الإيمان ጠየቀ። ለየብቻ ናቸው ማዕናቸው ማለት ነው። አንድ ላይ ኢማን የሚለው ቃል ኢስላም ሳይከተል ከመጣ ግን ሁለቱንም ያጠቃልላል። ኢስላም የሚለውም ኢማን አብሮት ካልመጣ ያጠቃልላል። ባይሆን በቁርአን አባባል ብዙ ጊዜ ኢስላም የሚለውን በ عمل صالح ያካትተዋል። በ عمل صالح ያካትተዋል። ረሱል ዓለይሂ ሰላቱ ወሰላም ከሶሓባዎቻቸው ጋር እንደ ልባቸው ይቀመጡ የነበረ እንጂ ለብቻ ቦታ ያልነበራቸው መሆኑንም በይፋ ያመለክታል። ተማሪዎች ከዚህ ሐዲስ ከመጀመሪያው እስካሁን ድረስ የመጣንበትን አስተምሮት በማየት መራቲበል ኢስላምን እስቲ ለመግለጽ ሞክሩ። መራቲበል ኢስላም ስንት ናቸው? በማንኛው ነው የሚጀመረው? የመጨረሻው ጣራውስ ማን ነው? ለሰዎች በመጀመሪያ ሊያገኙት የሚችሉት ሰዎች ላይ የመጀመሪያ መታየትስ ያለበት የትኛው ነው? እያንዳንዳቸው አንዳንድ መስመር ቢያንስ አንዳንድ መስመር አለበለዚያ ሁለት መስመር የሚሆን ለመጻፍ ሞክሩ። መራቲበል ኢስላም ብዙ ነው። ይህንን ሐዲስ መነሻ አድርገህ በቢድዓ ላይ የተሰማሩ ሰዎችን ቢድዓ ባህላቸው የሆኑ ቢድዓ መስራት ደስ የሚላቸው ቢድዓ መናገር፣ ቢድዓ መተግበር፣ ቢድዓን ማስፋፋት ምንም ያጎላል ብለው የማይፈሩትን ሰዎች እስቲ ከዚህ ሐዲስ በመነሳት ለማስተምር ሞክር። የት ላይ ታገኛለህ? ስለ ቢድዓ ሰዎች ሊከለክል የሚችለው አንድን ነቢይ ያስተባበለ ሁሉ ሁሉንም ነቢይ እንዳስተባበለ ይቆጠራል። እንኳን ከተፈጠሩ በኋላ እንዳሁኑ እንደኛ ዘመን ነቢያቶች ካለቁ በኋላ ሳይሆን ነቢያቶች ሳይመጡ ገና የመጀመሪያው ሰው ኑህ እንኳንን ያስተባበለ ሰው ነቢያቶችን ሁሉንም አስተባብሏል ብሏል አላህ። ስለዚህ እስቲ ነቢያቶችን ያስተባበለ አንዱን ያስተባበለ ሁሉንም እንዳስተባበለ ይሆናል የሚል የቁርአን የሐዲስ ማስረጃዎች ፈልጉ እስቲ ከጉረቤቶቻችሁ፣ ከጓደኞቻችሁ፣ ከተለያዩ መጽሐፍቶች አንብባችሁ መልሱ። ተዘጋጁ። እኔ ካስፈለገኝ እኔ እመልሳለሁ። ግን እስካሁን ሳወራ ቆይቼ ይህንንም ጥያቄውን ከመለስኩት እናንተን ማስነፍ ይሆንብኛል ብዬ ነው። أركان الإيمان ስንት ናቸው? ስንት? አምስት ስድስት አላችሁ? ሰባትስ? ለማንኛውም የሆነ ቁጥር ፈልጉላቸው። አንድ ሁለት ብላችሁ እስከ መጨረሻው እነዚህ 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 ስለሆኑ ብላችሁ ንገሩ። ጅብሪል ወደ ነቢዩ ሰለላሁ ዐለይሂ ወሰለም በመጣበት ጊዜ ምንድን ነበር የለበሰው? ቆዳ ነው? ልብስ ነው? እንዴት ነበር? ጅብሪል ወደ ነቢዩ ሰለላሁ ዐለይሂ ወሰለም በሚመጣበት ጊዜ ምንን መስሎ ነው የመጣው? ሰው መስሎ ምን መስሎ ነው? ነቢዩን ሰለላሁ ዐለይሂ ወሰለም ሲጠይቃቸው አቀማመጡ እንዴት ነበር? የጅብሪል እጅ ምን ላይ ነበር የተቀመጡት? ያው ያነሳሁትን ኺላፍ ታስታውሳላችሁ። ምን ላይ ያስቀመጣቸው ነው ያልኩት። በጥያቄው መካከል የበለጠ በደዊ መሆኑን ሲያሳይ ቆይቶ አዋቂ እንደሆነ ያሳየበት እንትን አለው፣ አባባል አለው። ምን ብሎ ነው? መጀመሪያ አመጣጡ ምናምን የአካባቢ ሰው ይመስል ነበር። የአካባቢ ሰው አይደለም ለማለት ደግሞ ምን ነበር ምክንያታቸው? ከሰው ሀገር የመጣ ነው ለማለት ያልቻሉትስ ምን ሁነው ነው? አንድ ሰው አካባቢ ላይ ካልታወቀ ከውጭ ሀገር ከሌላ አካባቢ የመጣ ነው ለማለት ያላስቻላቸው ምን ሆነው ነበር? ነቢዩና ዓለይሂ ሰላቱ ወሰላም ጅብሪል እኩል የሆኑበት ጉዳይስ ምን ነበር? ምን ጉዳይ ላይ ነው? እኔ ከአንተ የተሻልኩ አይደለሁም ያሉበት ጉዳይ ምንድን ነው? ከቂያማ ምልክቶች መካከል የተወሰኑ ነገሮችን ተናግረዋል ረሱል ሰለላሁ ዐለይሂ ወሰለም። በይበልጥ አሁን በዘመናችን ያለ በጣም በገሃድ አሁን ያለንበትን የአዲስ አበባን፣ የባህር ዳርን፣ የጎንደርን፣ የሐረርን፣ የባሌን፣ የሞያሌን ከተማ አሰራር የሚመለከት የሚመስል ነገር አለ። ምንድን ነው ያሉት? እንደዚህ ሱብሓነላህ። ረሱል ዓለይሂ ሰላቱ ወሰላም እረኛ ብለው የምን እረኛ ነበር ያሉት? የከብት፣ የግመል፣ የአህያ፣ የበቅሎ፣ የምን? ረሱል ዓለይሂ ሰላቱ ወሰላም ምልክቱን የቂያማ ምልክቱን ከተናገረ በኋላ ከሄደ በኋላ ትንሽ ጊዜ ቆይተው ነው ያልነው ወይስ ብዙ ጊዜ? እሱንም አስታውሱ። ዑመርን የጠየቋቸው ጥያቄ ነበር። ጅብሪል የጠየቃቸውን ጥያቄ ነው የጠየቁት ወይስ ምን ነበር ያሉት? ጅብሪል ምን ምን አለኝ ብለው ነው የጠየቁት? አይደለም። ምን እንደሆነ መልሱ እናንተ። ነቢዩ ሰለላሁ ዐለይሂ ወሰለም ይህንን ሐዲስ ካስተማሩና ከቆዩ በኋላ የመጣውን ማንነት ተናግረዋል። ማን ነው አሉ? ጅብሪል ይባላል አሉ። ለምን መጣሉ? ምን ሊያስተምራችሁ መጣ ነው ያሉት። እነዚህንና መሰል ሐዲሶችን እንትና አስተምሮቶችን በደንብ ተከታትላችሁ ይህንን ሐዲስ በደንብ ለመረዳት ሞክሩ። ይሄ ሐዲስ በትላልቅ ዑለማዎች ዘንድ ትልቅ ክብር ተሰጥቶታል። ከነዚህ መካከል የሱና እናትን በለው ያለው ማን ነው? እብኑ ተይሚያ፣ እብኑል ቀይም፣ እብኑ ጀሪር፣ ቁርጡቢ አው ጦበሪ። ማንኛው ነው ኡሙ ሱና ያለው? የዲን የተባለ ነገር ሁሉ ዲን የተባለ ሁሉ በዚህ ሐዲስ ውስጥ ይካተታል ያለ ሰው አለ። ኢብኑ ረጀብ፣ ኢብኑ ሐቢብ፣ ኢብኑ ሙሐጀብ፣ እብኑ ዓብደላህ። የትኛው ሐዲስ ነው? የትኛው ሰው ነው ይህንን ያለው? ይሄ ሐዲስ በሁሉም ሸሪዓዊ ጉዳዮች ላይ ዋና ስለሆነ ሁሉም የሸሪዓ ጉዳዮች ከዚህ ቅርንጫፍ ናቸው ያሉ ሰዎች አሉ። እብኑ ሐጀር ናቸው ወይ ነወዊ ናቸው ወይ በድሩዲን አልዓይኒ ናቸው ወይ ቃዲ ዒያድ ናቸው? እስቲ እነዚህን ጥያቄዎች በደንብ በደብተራችሁ ያዙና መልሶቻቸውን ፊት ለፊት ቁጭ ቁጭ አድርጉና መረዳታችሁን ለማረጋገጥ ሞክሩ። የዛሬው ትምህርት እዚህ ላይ ያበቃል። በሚቀጥሉት ቀናት በሚቀጥሉት ሐዲሶች ጋር እንገናኛለን። እስከዚያ ሁኑ፣ ደህና ሁኑ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።